አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የሙሐመድ ሁለገብ YouTube channel ተከታዮች፣ ዛሬ ስለ አነባበሮ ይዤላችሁ መጥቻለሁኝ። እዚህ ጋር እንደምታዩት ትንሽዬ ውሃ አለች፣ ግማሽ ማንኪያ የሚሆን እርሾ አድርጌያለሁኝ። ከዛ ደግሞ ጨው አደርጋለሁ ማለት ነው። ሁላችሁንም ሰላም ሰላም ብያለሁ ውድ የሐሙዲ እናት ሁለገብ YouTube channel ተከታዮቼ ሁላችሁንም ሰላም ብያለሁ። ለነባሮችም ለአዲሶችም أهلا وسهلا ብያለሁኝ። እሙ ሐሙዲ የሚለውን ቀይሬዋለሁ ማለት ነው። እሙ ሐሙዲ የሚለውን በአማርኛ የሐሙዲ እናት ብየዋለሁ ማለት ነው። እዚህ ጋር የእንጀራ እርሾ አለኝ። ከዛ አንድ 3 ማንኪያ አደርጋለሁ ማለት ነው። ለጣዕሙ በጣም ትንሽ አደርጋለሁኝ። Like እያረጋችሁ subscribe እያረጋችሁ share እያረጋችሁ ቪዲዮዬን እወልኝ አበረታቱኝ ማለት ነው። አብረን እንደግ፣ ወደ ሞቀውበት ብቻ አትሩጡ እላለሁኝ። እዚህ ጋር 3 ማንኪያ ተጠቅሜ ያለሁኝ ምንድን ነው ስሙ እንጀራ የሚጋገርበት እርሾ ማለት ነው። ልክ እንደ ሀገራችን ኮፈፍቴ እንደማለት ነው። እንግዲህ አነባበሮ መቼም የማያውቅ ሰው ያለ አይመስለኝም። ከዚህ በፊት ሰርቼ ነበረ፣ ግን አሰራሩ ትንሽ ብዙም ግልጽ አልሆነም ነበረ። አሁን ግን በደንብ ስለወጣልኝ ቆንጆ እየሆነ ስለመጣ ቆንጆ አድርጌ ያው ላሳያችሁ ብዬ ነው። እንግዲህ ከፈለጋችሁት ካልፈለጋችሁ ግዴታ የለባችሁም እና እንደ አድርጌ አደበላልቀዋለሁኝ ማለት ነው። የሐሙድ እናት ሁለገብ YouTube channel ተከታዮቼ እዚህ ጋር ያመስኩት ዱቄት 2 ኩባያ የሚሆን ዱቄት አለኝ። ትንሽ ነው የምፈልገው፣ 2 ኩባያ ትሆናለች። የታመሰ የተነፋ ዱቄት ማለት ነው። ያልተነፋ ዱቄት አልጠቀምም እኔ። የተነፋ ዱቄትና ያ ምንድነው ስሙ ምንድነው የሚባለው ነጭ ዱቄት። ከዛ እንደዚህ አድርጌ ሰዎች ስለሚጠቀሙ እንደዚህ አድርጌ በማንኪያ በእንጨት ማማሰያ ያደባልቀዋለሁ ማለት ነው። እናንተ እርሾ ካላችሁ የዳቦ እርሾ የቅመሙ ካላችሁ ጨምሩበት ማለት ነው። እዚህ ጋር ለጣሙ ትንሽ ምን አደረኩበትኝ የእንጀራው እርሾ አለ አይደለ? ቆምጠጥ እንዲል ያ የሆነ ጣዕም ይሰጠዋል። አነባበሮ በነገራችን ላይ የሆነ taste አለው። ከዛ በኋላ እንደዚህ ውሃ አደርጋለሁ። ብዙም አትሹት፣ ደብለቅ ደብለቅ ነው ማድረግ። ነጭ ዱቄት ስለሆነ ራሱ ይያያዛል። እዚህ ሀገር እሹኝ አይልም። ልክ እንደ ሀገራችን ደብለቅ ደብለቅ አድርገን ማለት ነው። በደንብ እንመቷለን በማመሳያ በደንብ አድርጎ። መድረብ ካለ መድረብን መጠቀም ትችላላችሁ። እኔ ግን እንጨቱ ማማሰያ ስለተመቸኝ እንጨቱ ማማሰያ ማትችለዋለሁ ማለት ነው። እዚህ ሀገር ነጩ ዱቄት፣ እንጀራውም ነጩ ዱቄት፣ ገንፎም ነጭ ዱቄት፣ ዳቦውም ነጭ ዱቄት፣ ሁሉም ነገር ነጭ ዱቄት። በነጭ ዱቄት ተጀምሮ በነጭ ዱቄት ያልቃል። ኬኩን ብትጋግሩ በነጭ ዱቄት፣ cookies ብትሰሩ በነጭ ዱቄት፣ ማጂናት ብትሰሩ በነጭ ዱቄት፣ እንጀራውንም እንደዛው አነባበረውንም እንደዛው ሁሉንም በነጭ ዱቄት በነጭ ዱቄት ተጀምሮ በነጭ ዱቄት ያልቃል። አዎ የስደት ማኛ ጤፋችን ይሄ ነው ማለት ነው። እንግዲህ ወቁት። የሀገራችን ማኛ ጤፍ የሀገራችን ሁለተኛ ሀገራችን አይደለ ስደት። አዎ እንደዛ ነው። በደንብ አድርገን እንደዚህ እንመታዋለን ልቡ እስከሚጠፋ ድረስ። አዎ ኮፈፍቴ እንግዲህ የማያውቅ የለም። ትንሽ ውሃ ጠብ አደርግበታለሁ። እንደ እንጀራ ጩርር ማለት የለበትም፣ በወፍራሙ ነው መሆን ያለበት። በእጅ ነው መታ መታ የሚደረገው፣ ግን ያው እንትን ስላለ አልተለመደም። በዚህ እንደዚህ መታ መታ አድርጌ በእንጨት ማማሰያ 2 ሰዓት የሚሆን ትቼዋለሁ። ግን እናንተ እስከ 2 ሰዓት አታቆዩት ማለት ነው። 2 ሰዓት ካቆያችሁት የእንጀራ ጣዕም ያመጣባችኋል። ኮፍ ካለ አለጡል ጋግሩት። ለምን እንደየአካባቢያችን ይለያያል። እኔ ስራ ይዤ 2 ሰዓት አቆየሁት ማለት ነው። ትንሽ እንጀራ ጣዕም አምጥቶብኛል፣ ግን ማሻአላ አታ ሴትዬ ምንድን ነው ስትለኝ እንደሙጠበቅ ነገር ነው አልኳትኝ። እኔ ምን እንደምላስ ስሙ ሲጠፋብኝ እና ያው ደፍረው ባይበሉም ያው ይቀማመሳሉ። አልሐምዱሊላህ ማሻአላ ሰዎቼ በተለይ ሟቹ አላህ ይራህማትና ማሻአላ ናት።
እና ማሻአላህ ሰዎች ምንም ነገር ብሰራ ምንም አይሉም። የሰራሁትን ሰርቼ ይበላሉ፣ ከፈለጉ ይበላሉ፣ ካልፈለጉ አልፈለጉም ነው ማለት ነው። እንደዚህ ቀድር እንደሚሆን እንዳያችሁት ሰርቼ ተዋለሁ ማለት ነው። በቃ እኔ 2 ሰዓት አቆይቼ ትንሽ የእንጀራ ጣዕም አምጥቶብኛል። እናንተ ኩፍ እንዳለላችሁ ብቻ ጋግሩት። ለምን ይሄ ነው ሰዓት ብዬ እንትን አልላችሁም። ለምን እንደየአካባቢያችን ይለያያል። አሁን ደግሞ ያለንበት ሙቀት ነው። እንደዚህ አድርጌ ተዋለሁ ማለት ነው። በቃ ኩፍ እስከሚል ድረስ ዙረን እንገናኛለን ማለት ነው። ኩፍ ካለ በኋላ ከዛ ኩፍ ካለ በኋላ እንደምታዩት እንደዛ ቆንጆ ሆኖ ኩፍ ብሎልኛል ማለት ነው። እንደምታዩት ማሻላ ተባረከላ ነው። شوفوا الجمال يا سلام يا سلام يا سلام ማሻላ ተባረከላ። አይ ሴት እኮ አለ፣ በቃ ሴት በቃ አያችሁት። ትንሽዬ ካሜራ የማነው እርሾ ነው የተጠቀምኩት። ከዛ ደግሞ የእንጀራውን ማለት ነው። እስኪ ደግሞ እንጎቻውን እናያት። አዎ እንጎቻዋ ደግሞ እንደምታዋት ናት፣ እንዳይቀር እንጎቻውም እንጎቻዋ ወጣለች። ደግሞ ይቀጥላል። እንደዚህ እያደረግን እንግዲህ እንጋግራለን ማለት ነው። እኔ በትንሿ መጥበሻ ነው የተጠቀምኩት። ለምን ትንንሽ ስለሆነ የምፈልገው የእንጀራው ምጣድ ሳይሆን የምንድን ነው ትንሿ መጥበሻ ነው የተጠቀምኩት ማለት ነው። እሳቱን ቅንስ አድርጌ እንደዚህ በሚያምር ሁኔታ እየጋገርኩት ነው እንግዲህ ኮፈፍቴን ወይም አነባበሮ ማለት ነው። ሀገራችን እንጀራ ተጋግሮ ከጎን ተቦክቶ ወዲያው ነው ወዲያው ኩፍ እንጀራው ተጋግሮ እስከሚያበቃ እሱ ኩፍ ይላል። በቅቤ በተለይ ያ ሰላም። ይሄ ብርድ ሲል ጠዋት እንግዲህ በሻይ እኔ ወላሂ 3 ቀን ነው የበላሁት። ማሻላ ትንሽ 2 ኩባያ ነው የጋገርኩት፣ ግን 3 ቀን ማሻላ ቁርሴን በደንብ አድርጌ የበላሁት። እንደምታዩት ነው። ማሻላ አይኑ ያምራል። አይነ ኩልማ ነው። ግዴታ እንደ እንጀራ አንተክትክ ብሎ መውጣት የለበትም። እንደዛ ከፈለጋችሁ powder አድርጉበት አይን እንዲወጣ። በቃ እንደዚህ ነው አነባበሮ ማለት እንግዲህ። አዎ እንደዚህ ያምራል አይደለ? ድቡሽቡሽ ያለ እንዴት ነው ያምራል ወይስ አያምርም? እስቲ comment ላይ አስቀምጡ። ነው ወይስ ምንም አይልም? አዎ ደግሞ እንደ ሀገራችን ደግሞ ማንሰሻም ይነሰሳል ምጣዱ እንደ ግዴታ ነው። አዎ ነሰስ እያደረግን ያው ባህሉ እንዳይቀር ነው። አዎ ጎመን ዘርም አለ እዚህ እኮ ማሻአላ ጎመን ዘርም አለ፣ ሁሉም አለ። ሳውዲ የሌለ ነገር የለም ስደት። አዎ እንደዚህ አያችሁት እንዴት እንደሚያምር። ይሄ ጭልፋው ስላልተመቸኝ እንደዚህ በእጅ ነው፣ ግን ሰዎች አይፈልግ ሰዎች ካዩ ወዳ ወዲህ ስለሚሉ ሰዎቹ በእጅ እንትን እንዴት መነካካት አልፈልግም። ለምን ቅመሱ ስትያቸው አይ በእጅሽ ነው የነካሽው ነው የሚሉት። ከዛ እንደዚህ አምጥቼ አነባብረዋለሁ። የታችኛው እየበሰለ ነው እንግዲህ። አዎ አያችኋት? አዎ ትንሽ በለጥ አለ ታችኛው፣ እንግዲህ ምንም ማለት አይደለም። ከዛ ከደን በቃ እስቲ ደግሞ ሲወጣ እንየው። شوفوا الجمال شوفوا الجمال شوفوا الجمال ያምራል እንደማለት ነው እንግዲህ በጣም ያምራል እንደማለት ነው። አዎ ባህሉ እንዳይቀር ይኸው ማንሰሻም ይዤ መጥቻለሁ። ዘመናዊ ነው ደግሞ ማንሰሻዬ። አዎ ከስንት ሀገር መሰላችሁ ያስመጣሁት። ማንሰሻው ልዩ ነው መቼም። አዎ እንደ ነው። እስኪ ደግሞ እንደዚህ እያደረግን እንጋግራለን። እንደዚህ እንደዚህ እያደረግን እየጋገርን እንጨርሳለን ማለት ነው። መጥበሻዋ ትንሽ ናት። የነጭ ዱቄት አነባብሮ ለመጀመሪያ ስጋግር ከዚህ በፊት ጋግሬ ቪዲዮ ሰርቼበታለሁ፣ ግን አላያችሁት ይሆናል። አዎ እንደዚህ ያምራል ወላሂ ማሻላ ነው። ጣዕሙ ደግሞ ማሻላ ነው። ማሻላ ተባረከላ ነው። አዎ እንደዚህ እየጋገርን መብላት ነው ያማረንን ነገር እንግዲህ በነጭ ዱቄት ተጀምሮ በነጭ ዱቄት ያልቃል። እንግዲህ አዎ እንደዛ ነው።
እንደዛ ነው እንግዲህ ስደት፣ የስደት ማኛ ጤፋችን ይሄ ነው። እንደዚህ እንደዚህ አድርጌ ጋግሬ ጨርሳለሁ ማለት ነው። እያችሁት ያምራል ወላሂ ማሻአላህ ነው። ጣዕሙ ደግሞ የሚቀመስ ቢሆን ባቀመስኳችሁ፣ በእውነት የሚቀመስ ቢሆን ባቀመስኳችሁ፣ አጠገቤ በሆናችሁ ማለት ነው። ስትቀምሱት ነው የምታውቁት። ሰራ እኔ የሆነ ነገር ከመሬት ሰርቼ ለመብላት ወደ ኋላ አልልም። እኔም ወደ እናንተ share ለማድረግ ዝግጁ ነኝ ማለት ነው። መሰራት የሚፈልጉት ነገር ካለ እየሰራሁ እለቅላችኋለሁ ቪዲዮ። ግን የሀበሻ ምግብ እኔ አረቦችን አልሰራም። ለራሴ የምበላውን ነገር ከጠየቃችሁኝ ይሄን ስሪ ካላችሁኝ እሰራለሁኝ ማለት ነው። ማሻአላህ የተለያዩ ነገሮች የሚቀርቡበት የሐሙድ እናት ሁለገብ ዩቲዩብ ነው። እንደዚህ እያመጣሁ አነባብራት አለሁ ማለት ነው። የአሁኗ ልክ ሆናለች። የቅድሟ የመጀመሪያዋን ሰው ነበረ። የአሁኑ ቆንጆ ነው፣ ልክክ ብላለች። የአሁኗ እንደዚህ እንደዚህ እያረኩ እየጋገርኩ ጨርሳለሁ ማለት ነው። ኢንሻአላህ በጣም የሚያምር አነባበሮ ነው እንደምታዩት። ደግሞ ዱቄቱንም ስላመስኩትኝ አምሼ ስላስቀመጥኩት እጄ ስራ ሲፈታ አምሼ ነው የሆነ ነገር የማስቀምጠው። የሆነ እንጀራዊ ትንሽዬ ይሄ ላነባበረው ይሆናል ብዬ ትንሽ ብዬ ትንሽ አምሼ አስቀምጣለሁ። የእንጀራ ከሆነ ደግሞ እንደዛው በርከት አድርጌ የምፈልገውን ያህል ቤት እያጸዳሁኝ እሱ ይሞቃል ማለት ነው። እሳቱን ቅነስ አድርጌ ተዋለሁ። ለእንጀራ ሲሆን የእንጀራው በጣም ነጭ ስለሚሆን እንትን እለዋለሁ። እያመስኩ ስራዬን እጨርሳለሁ። ቤቱ ቢላ ስለሆነ ወደ ላይ ወደ ታች ስል ያው እንዳያርብኝ ደግሞ በጣም እሳቱን እቀንሰዋለሁ በጣም። ከዛ በፈለኩ ሰዓት ደግሞ ሲመቸኝ ደግሞ ጋግሬ እበላለሁ ማለት ነው። እና ያነባበረውንም እንደዛ አድርጌ ነው ያመስኩት። ትንሽ ስለሆነ እዛው ዕቃ እያጠብኩ እዛው አመስኳት ማለት ነው። ከዛ አስቀመጥኳት እና የፈለጋችሁትን ነገር ሰርታችሁ ብሉ። ቅቤ የለም እንግዲህ ዘይት ዘይቶንም ቢሆን መብላት ነው። ላሚቱ የለችም፣ አሁን ላም የለ፣ ገበሬ የለ። ገበሬውም ወደ ጫካ ላሞቹም ወደ ገበያ ሄደዋል። እንግዲህ ቅቤ በቅቤ ነበር የሚበላው። እንግዲህ ሰው ባገኘው ይበላል። እንግዲህ እንደዚህ እየጋገርን እየጋገርን መብላት ነው። የሐሙድ እናት ሁለገብ ዩቲዩብ እንግዲህ subscribe እያደረጋችሁ አብረን እንደግ እላለሁኝ። እኔ የአረብ ምግብ አልሰራም። የአረብ ምግብ ብሰራ ግን እንትን እልላችሁ ነበር ማለት ነው። ከዛ በኋላ ጋግሬ ጋግሬ እንደዚህ ጨረስኩ ማለት ነው። እንደምታዩት ነው። ማሻላ አይነ ኩልማ ነው እንግዲህ አይኑ ቻይና አይን ነው እንዳትሉ ያምራል። መብራቱ እንትን ስላለብኝ የመጥበህ አንደኛው መብራት ተቃጥሏል እና ለዛ ጭልም ያደርገዋል። ቀረብ ሳደርገው ደግሞ እንደምታዩት ነው። እንዴት ነው አይኑ ያምራል ወይስ አያምርም? እንግዲህ አነባበሮ ነው፣ እንጀራ አይደለም። ይሄ እንጀራ አይደለም አነባበሮ ስለሆነ እንደዚህ አድርጌ ጋግሬዋለሁ ማለት ነው። እንደምታዩት ነው። እስኪ ደግሞ ዘይት ዘይቱን ለቅልቄ ያሳያችኋለሁ። ዘይት ዘይቱን ነው ያለኝ እኔ። እናንተ በፈለጋችሁት ነገር እንግዲህ ያገኛችሁትን ነገር ዘይት ዘይቱ የሚሆን ዘይት የሚሆን እየለቀለቃችሁ ብሉ። እኔ የምበላትን ብቻ ነው የምለቀልቀው። ስትፈልጉም እዛው መጥበሻው ላይ እያነባበራችሁ መቀባት ትችላላችሁ። ግን እንደዚህም ብትቀቡትም ይገባል፣ ወደ ውስጥ ይዳረሳል። ስራ በጣም ነው የሚጣፍጠው። በነገራችን ላይ ለምን እንደሆነ አላውቅም፣ ያነባበሮ ጣዕም ልነግራችሁ አልችልም። አልቀመሳችሁትም እንጂ ብትቀምሱት ያሰላም። ሰርታችሁ ቅመሱት እንዴት እንደሚጥም። ቅመም ካላችሁ ደግሞ ቅመም አድርጉበት። እኔ ቅመም የለኝም ጨርሼ ነበረ። ከዛ እንደዚህ እንደምታዩት ነው። እንብላ ማለት ነው። አያችሁት? እንብላ። እንጎቻዋም ከታች አያት ተቀምጣለች። ቁልጭ ቁልጭ እያለች ነው። ብሉኝ ብሉኝ እያለች ነው። ብሉኝ ብሉኝ እያለ ነው። ውድ የሐሙዲ እናት ሁለገብ YouTube channel እንግዲህ ይህን ይመስላል የዛሬ ቪዲዮዬ። Subscribe፣ like፣ share እያረጋችሁ comment አስተያየትም እየጻፋችሁ አበረታቱኝ ማለት ነው። አብረን እንደግ። የዛሬ ቪዲዮ ይህን ይመስላል። ውድ የሐሙድ እናት ሁለገብ YouTube የሐሙድ እናት ነኝ። በዛኛው ያው እሙ እሙ ሲበዛ ያው ሁላችንም የልጆች እናት ነን። ልጅ ያለው ያው ኩራት ነው፣ መኩሪያ ነው ልጅ። ግን ያው በአረበኛ እሙ ሲሆን እሙ በአረበኛ ስለሚበዛ ለምን እኔ በአማርኛ አላደርገውም? ያው አልሸሹም ዘወር አሉ ነው እኮ። ያም እሙ ነው፣ በአረበኛውም እሙ ነው፣ ይሄኛውም እሙ እናት፣ በአረበኛውም የሐሙድ እናት ነው፣ በአረበኛውም የሐሙድ እናት ነው። ግን በአረበኛ የሆነው ወደ አማርኛ አድርጌ የሐሙድ እናት ብየዋለሁኝ። መሀል ላይ በአማርኛ የሐሙድ እናት እለዋለሁ፣ ግን ከ15 ቀን በኋላ ስላለኝ ነው ቀይረዋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።